ሰላም የቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን ከትናንትናው የቀጠለ ክፍል 2 ተውላጠ ስሞችን በመጠቀም እንዴት አረፍተ ነገርን መመስረት እንደምንችል እንማማራለን ማለት ነው። So ትናንትና እንደተነጋገርነው pronoun ኦችን ወይም ደግሞ ተውላጠ ስም ተብለው የሚጠሩትን በሁለት እንከፍላቸዋለን። ነጠላ ተውላጠ ስምና ብዙ ተውላጠ ስም ብለን በሁለት እንከፍላቸዋለን። ተውላጠ ስም ማለት ስምን እየተኩ በስም ምትክ የሚገቡ ማለት ነው። So እነሱንም በሁለት የከፈልናቸው አይነታቸውንና የሚገልጹትን የአይነት ብዛት ነው በሁለት የከፈልነው። So ነጠላ ተውላጠ ስሞች የምንላቸው እኔ፣ እኛ፣ እናንተ፣ እሱ፣ እሷ እያልን በትናንትናው ትምህርት አስተምሬያችኋለሁ ማለት ነው። ብዙ ተውላጠ ስም የምንላቸው ደግሞ ሁለትና ከዚያ በላይ የሆኑ ስሞችን ወይም ደግሞ አይነቶችን ሲተኩልን ማለት ነው። So በዛሬው ደግሞ ላሳያችሁ የፈለኩት በእነሱ እንዴት ቀላል የሆነ አረፍተ ነገር መመስረት እንደምንችል ነው የማሳያችሁ ማለት ነው። ይህንም የማሳያችሁ የመሆን ግሶችን ተጠቅመን ነው ማለት ነው የምናየው። እሺ፣ ስለዚህ በመጀመሪያው እዚህ ላይ እንደምታዩት፣ በነጠላ ስር እንደምታዩት እኔ ምርጥ ነኝ። እኔ ምርጥ ነኝ። ተመልከቱ። እኔ የሚለው ነጠላ ተውላጠ ስም ነው። እኔ የሚለው ለምሳሌ እኔነቴን የሚገልጽ ነው። እኔ ምርጥ ነኝ። ነኝ ደግሞ የመሆን ነው። መሆንን የሚገልጽ ግስ ነው። ስለዚህ እኔ ምርጥ ነኝ የሚለውን መጨረሻ ላይ አራት ነጥብ በማድረግ አንድ መልእክት የሚያስተላልፍ አረፍተ ነገር መመስረት እንችላለን ማለት ነው። ስለዚህ ከዚህ ላይ ነኝ የሚለውን ትይዙና ማን ነኝ? እኔ። ምንድን ነኝ? ምርጥ። So በዚህ መልኩ ባለቤት፣ ተሳቢ፣ ድርጊቱ የተፈጸመበት ማለት ነው። የመጨረሻ ደግሞ የመሆን ግስን የሚገልጽ ግስ አለን። አረፍተ ነገር ብለን እንጠራዋለን ማለት ነው። ሁለተኛ ደረጃ አንተ ምርጥ ነህ። አያችሁት? አንተ ምርጥ ነህ። አንተ ካልኩኝ የግድ መከተል ያለበት መጨረሻ ላይ የመሆን ግሱ ነህ የሚል ነው መሆን ያለበት። እኔ ካልኩኝ ነኝ ነው መሆን ያለበት። አንተ ካልኩኝ ደግሞ ነህ የሚል ነው የመሆን ግሱ መሆን መቻል ያለበት። ስለዚህ አንተ የሚለው ነጠላ ተውላጠ ስም ነው፣ እሱን የሚገልጽ ነው። ስለዚህ አንተ ምርጥ ነህ በሚለው ሙሉ መልእክት የሚያስተላልፍ፣ እሱ ምርጥ እንደሆነ መንገር የምንችልበት አረፍተ ነገር ይሆናል ማለት ነው። ሶስተኛ አንቺ ምርጥ ነሽ። ማን? አንቺ። አንቺ ምርጥ ነሽ ስል አንቺ እንዲህ እየጠቆምኩ እሷን አንድ አካል የሆነችውን እሷም ምርጥ እንደሆነች እየነገርኳት ነው ማለት ነው። ነሽ የሚለው ደግሞ የመሆን ግስ ነው። ምን የመሆኗ? ምርጥ መሆኗን እየተናገርኩ ነው። ስለዚህ አረፍተ ነገር እንደዚህ ነው የሚመሰረተው። ከቃል ቀጥሎ ቃልን ከተለማመድነ እንዲሁም ደግሞ ፊደላቶችን በትክክል ካጠናን ቀጥሎ የሚሆነው ተግባራችን አረፍተ ነገር ነው። አረፍተ ነገር ነው። አረፍተ ነገር ሲባል ደግሞ እንዳልኳችሁ ስንት ነገሮችን ይይዛል ብያችኋለሁ። ባለቤትን፣ ድርጊት ፈጻሚ አካል ማለት ነው። ተሳቢ፣ ድርጊት የሚፈጸምበት አካል ማለት ነው። መጨረሻ ድርጊት የሚፈጽም ደግሞ ወይም ደግሞ የመሆንን ነገር የሚገልጽ ግስ ሊኖረው ይገባል ወይም ማሰሪያ አንቀጽ እየተባለ ይጠራል። ከዚያ በመቀጠል መጨረሻ ላይ አራት ነጥብ ሲኖረው አረፍተ ነገር እንለዋለን ማለት ነው። So አንቺ ምርጥ ነሽ። አንቺ ካልኩኝ የግድ መጨረሻ ላይ ማሰሪያ አንቀጹ መሆን ያለበት ነሽ የሚለው ነው ማለት ነው። አንቺ ብዬ ነህ አልልም። አንቺ ብዬ ነህ አልልም። አንቺ ካልኩኝ የግድ ማሰሪያ አንቀጹ ነሽ የሚል መሆን መቻል አለበት ማለት ነው። እሺ፣ ሶስተኛ ነጠላ ተውላጠ ስም እሱ ነው። እሱ በሚለው እሱ ምርጥ ነው። ማን ምርጥ ነው? እሱ። አያችሁት? ማን? እሱ። ስለዚህ በዚህ መልኩ የእሱን ምርጥነት መናገር እችላለሁ ማለት ነው። የመጨረሻ እርሷ ምርጥ ናት። ማን ምርጥ ናት? እርሷ ሴት ናት። ስለዚህ ሴት ከሆነች መጨረሻ ማሰሪያ አንቀጹ ወይም ግሱ ናት የሚለውን ነው የምንጠቀመው።
የመሆን ግሱ ማለት ነው። እሱ ከሆነ ነው ነው የምንል፣ አንቺ ከሆነ ነሽ እንላለን፣ አንተ ከሆነ ነህ እንላለን፣ እኔ ከሆነ ነኝ እንላለን። መጨረሻ አራት ነጥብ መጠቀም መቻል አለብን ማለት ነው። ስለዚህ እነዚህ ተውላጠ ስሞች፣ ነጠላ ተውላጠ ስሞችን እየተጠቀምን በዚህ መልኩ አረፍተ ነገሮችን መመልከት እንችላለን ማለት ነው። Okay፣ ሌላኛው ብዙ ተውላጠ ስሞች ተብለው የሚጠሩት፣ ብዙ ተውላጠ ስሞች ብለን የምንጠራቸው በእነሱ ደግሞ አረፍተ ነገር እየመሰረትን እናያለን ማለት ነው። እኛ የሚለው ከብዙ ተውላጠ ስሞች ውስጥ አንዱ ነው። እኛ ምርጥ ነን። አያችሁ፣ እኛ ካልን ነን መሆን መቻል አለበት። ለብዙ ተውላጠ ስም ብዙ የመሆን ግስ መሆን መቻል አለበት ማለት ነው። ስለዚህ ነን ይላል። ማነን? እኛ። ምንድነን? ምርጥ ነን። ስለዚህ በዚህ መልኩ አረፍተ ነገሩን ሙሉ መልእክት እንዲሰጥ አድርጎ መመስረት ይቻላል ማለት ነው። ሌላኛው ከብዙ ተውላጠ ስም ውስጥ እናንተ የሚለው ነው። እናንተ ምርጥ ናችሁ። ምንድን ናችሁ? ምርጥ ናችሁ። እነማን? እናንተ። በጣም ብዙ የሆኑ አካላትን ነው የሚገልጸው። ስለዚህ ብዙ ተውላጠ ስሞችን በመጠቀም በዚህ መልኩ አረፍተ ነገር መመስረት እንችላለን። እናንተ ምርጥ ናችሁ። እነሱ ምርጥ ናቸው። እነማን? እነሱ። በጣም ብዙ የሆኑ አካላቶችን ለመግለጽ ስንፈልግ ነው ማለት ነው። So እነሱ፣ እናንተ፣ እኛ በሚለው በዚህ መልኩ አረፍተ ነገሮችን መስራት እንችላለን። የመሆን ግሳቸውንም በትክክል መመልከት አለብን። እነሱ ከተባለ የመሆን ግሱ መጨረሻ የማሰሪያ አንቀጹ የሚሆነው ናቸው ነው። እናንተ ከተባለ ምንም ተጠቀሙ እዚህ ላይ ከዚህ መጨረሻ ላይ የሚሆነው ናችሁ ነው። እኛ የሚለው ደግሞ መጨረሻ ላይ ነን ነው የሚሆነው ማለት ነው። ስለዚህ ተውላጠ ስሞችንና የመሆን ግሶች ወይም ደግሞ verb to be እየተባሉ የሚጠሩትኝ እነሱንን በመጠቀም በዚህ መልኩ ቀላል የሆኑ አረፍተ ነገሮችን እየመሰረትን መማማር እንችላለን ማለት ነው። ወይም ደግሞ ራሳችን የአረፍተ ነገር ምስረታ ክህሎታችንን ማዳበር እንችላለን ማለት ነው። ቤተሰቦቼ፣ ይህ አዘገጃጀት ለእናንተ ለአጻጻፍ ምቹ እንዲሁም ደግሞ ለአረዳድ ምቹ አድርገን ስላዘጋጀነው በደብተሮቻችሁ ላይ እየጻፋችሁ WhatsApp group አለና ከዚህ በምታዩት ስልክ ቁጥር ላይ እየደወላችሁ ወይም በ WhatsApp ወይም hi ብትሉና እኛ ደግሞ ወደ group ባንድ እንቀላቅላችሁና ራሳችሁን ማስተማር መማማር ትችላላችሁ ማለት ነው። አመሰግናለሁ። ተማሪዎች፣ ከዚህ በመቀጠል ላሳያችሁ የወደድኩት የመሆን ግስ ተብለው የሚጠሩትን ነው። ቅድም አረፍተ ነገር እየሰራንባቸው አሳይቻችሁ ነበር። አሁን ደግሞ ራሳቸውን እናይና በእነሱ ደግሞ አረፍተ ነገር እየሰራን እናያለን ማለት ነው። So ከነዚህ የመሆን ግስ ተብለው የሚጠሩት፣ ግስ ማለት ድርጊት ገላጭ ነው ወይም ደግሞ አንድን ነገር መሆኑን የሚገልጹ ነው ብያችኋለሁ። ስለዚህ እነዚህ የመጀመሪያ ነጠላ አረፍተ ነገር ወይም ደግሞ ነጠላ ዝቅተኛ የሆነ መነሻ የሆነ ለእናንተ ቀለል ያለ መለማመጃ የሚሆን አረፍተ ነገር ለመመስረት የሚያስችሉን ወይም ደግሞ ወሳኝ የሆኑ በአረፍተ ነገር ውስጥ ወይም በረጃጅም ንባብ ውስጥ ወሳኝ የሆኑ ሰዋሰዋዊ ትምህርቶች ነው ማለት ነው የማሳያችሁ። So ነጠላ እና ብዙ ተብለው እነዚህም ይከፈላሉ። ልክ ተውላጠ ስሞችን እንደከፈልነው። ይሄ ደግሞ የመሆን ግሶችን ደግሞ ወይም ደግሞ verb to be እየተባሉ የሚጠሩትን ደግሞ በሁለት እንከፍላቸዋለን ማለት ነው። ነጠላና ብዙ። ነጠላ ከሚባሉት ውስጥ የመጀመሪያው ነኝ። ነኝ የሚለው የመሆን ግስ አንድን ብቻ አካል ለመግለጽ የምንጠቀምበት ነው ማለት ነው። እሺ፣ ሁለተኛ ደግሞ ነህ። ነህ በእንግሊዘኛው እንደምታዩት ነህ የሚለው ተጽፏል። ነህ፣ ነህ ማለት ደግሞ አንድን አካል መሆንን የሚገልጽ አንድ ብቻ እንደሆነ እንዲህ ነህ ብሎ ለመግለጽ የምንጠቀምበት ነጠላ የሆነ ተውላጠ ስምን የሚገልጽልን ወይም ደግሞ ነጠላ የሆነ አካልን በነጠላ የመሆን ግስ የሚገልጽልን ማለት ነው። ሌላኛው ነሽ። ነሽ የምንጠቀመው ለእንስት ነው። ይሄ ደግሞ ነጠላ የሆነን ተውላጠ ስም አንቺ እንዲህ ነሽ ብሎ ለመጻፍ ወይም ደግሞ ለመናገር ስንፈልግ የምንጠቀመው ማሰሪያ አንቀጽ ወይም ደግሞ ግስ ነው ማለት ነው። ሌላኛው ነው የሚለው ነው። ነው የሚለው ነጠላ ተውላጠ ስም ይሄም እንዲሁ አንድን አካል ብቻ ነው የሚገልጽልን። አንድን አካል መሆኑን ነው የሚገልጽልን ነው የሚለው ማለት ነው። ስለዚህ ይሄም የመሆን ግስ ነው ማለት ነው። የመጨረሻው ናት።
ናት ለሴት ነው የምንጠቀመው፣ ነው ደግሞ ለወንድ ነው የምንጠቀመው። ግን ሁለቱም የሚገልጹልን ነጠላ ተውላጠ ስምን ነው ማለት ነው። ስለዚህ እነዚህንም በደንብ እየጻፋችሁ ለመረዳት ሞክሩ፣ sense አድርጓቸው ማለት ነው። ሌላኛው ብዙ፣ okay። አሁን ደግሞ ብዙ የመሆን ግስ or verb to be ተብለው ብዛትን የሚገልጹልን፣ አይነትን ብዛታቸውን የሚገልጽልን የመጀመሪያው ነን፣ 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 እኛ እንዲህ ነን ብሎ ለመናገር ስንፈልግ ነን የሚለውን ተውላጠ ስም እንጠቀማለን ማለት ነው። ናችሁ፣ ናችሁ፣ እንዲህ ናችሁ፣ እናንተ እንዲህ ናችሁ። ብዙ የሆነ ተውላጠ ስም ብዙ በሆነ የመሆን ግስ የምንገልጽበት ነው ማለት ነው። ናቸው የሚለው ደግሞ እነሱ እንዲህ ናቸው ብለን የምንገልጽበት ብዛት ያለውን ተውላጠ ስም ብዙ ብዛትን በሚገልጽ የመሆን ግስ የምንጠቀመው ነው ማለት ነው። አሁን parallelly እነዚህን እንዴት እንደምንጠቀማቸው በአረፍተ ነገር እናያቸዋለን ማለት ነው። ቤተሰቦቼ እነዚህ ወሳኝ ናቸው። መነሻ ነጥቦቻችን ናቸው። አረፍተ ነገር እንዲሁም ደግሞ የተለያዩ ንግግሮችን ለማድረግ ስንፈልግ ወይም ደግሞ ለመጻፍ ስንፈልግ እኒህን መረዳት መቻል አለብን። ለምን እንደምንጠቀማቸው፣ ለእነማን እንደምንጠቀማቸው መረዳት መቻል አለብን ማለት ነው። ስለዚህ ቀጣይ እንዴት በአረፍተ ነገር እንደምንመለከታቸው አብረን እንያቸው ማለት ነው። So ከዚህ ላይ የመጀመሪያ እንደምታዩት ነጠላ እያልኩ የተጠቀምኩላችሁ ነጠላ የሆኑትን የመሆን ግሶችን ነው ማለት ነው። ስለዚህ ነጠላ በሆኑት የመሆን ግስ ነጠላ የሆነ አረፍተ ነገር እንመሰርታለን ማለት ነው። ብዙ በሆኑት የመሆን ግሶች፣ ብዛትን በሚገልጹ የመሆን ግሶች እነሱንም እያስገባን እንዴት በአረፍተ ነገር ላይ እንደምንጠቀም እናያለን ማለት ነው። ስለዚህ ከዚህ ላይ ቅድም እንዳየነው እዩዋቸው፣ ነኝ፣ ነህ፣ ነሽ፣ ነው፣ ናት መጨረሻ ላይ እነዚህን ያሳየኋችሁ ነጠላ የመሆን ግሶችን የሚገልጹ ናቸው ብያችኋለሁ አይደለ? ስለዚህ አንድን አካል ብቻ የሚሆን የመሆኑን የሚገልጹ ማለት ነው። ለምሳሌ ከዚህ ላይ እኔ መምህር ነኝ። አያችሁ፣ እኔ የሚለው ነጠላ ተውላጠ ስም ነው። ስለዚህ ነኝ የሚለው ደግሞ ነጠላ የሆነን የመሆንን ነገር የሚገልጽልን ነው። ነጠላ የሆነ የመሆንን ነገር የሚገልጽልን ነው። የመሆን ግሳችን ነው። ስለዚህ እኔ መምህር ነኝ ማለት ነው። አንተ ከዚህ ላይ አሁን ለምሳሌ አንተ መምህር ነኝ ማለት አንችልም። አንተ ብለን እዚህ ላይ ነኝ ማስገባት አንችልም። እኔ ካልን የግድ ማሰሪያ አንቀጹ መሆን ያለበት እንዲህ ነኝ የመሆን ነገር ለመግለጽ ስንፈልግ ነኝ ብቻ ነው የምንለው። ያሊያ ሰዋስዋዊ ስህተት እንፈጥራለን ማለት ነው። እሺ፣ አንተ ጥሩ ነህ። አያችሁ፣ አንተ ካልን የግድ እዚህ ላይ ነህ መጠቀም መቻል አለብን። ነሽ ማለት አንችልም። አንተ ጥሩ ነሽ አይባልም። ይሄ ሰዋስዋዊ ስህተት ነው። ምክንያቱም አንተ የሚለው ወንድ ጾታ ነው የሚገልጽ። ስለዚህ ነህ የሚለው ነው የሚግባባው ማለት ነው። እሺ፣ አንቺ እንቁላል ነሽ። እንቁላሉ መሆኗን፣ አንቺ እንቁላል ነሽ ማለት ልክ እንደ እንቁላል ነሽ፣ ጠቃሚነትሽ ልክ እንደ እንቁላል ነው፣ ወይም ደግሞ ልክ እንደ እንቁላል ነጭ ነሽ ሊሆን ይችላል። ስለዚህ እንቁላል ነሽ ካልነ እሷንን በምን ቀየርናት ማለት ነው? በእንቁላል ቀየርናት ማለት ነው። ይሄ ምንድነው? ሰውኛ ይባላልኝ እና አንቺ እንቁላል ነሽ ስንል እሷ ሙሉ በሙሉ በግዑዝ ነገር በእንቁላል ተካናት ማለት ነው። ስለዚህ አንቺ ካልነ የግድ ምን መከተል አለበት? ነሽ መባል መቻል አለበት። ነህ መባል መቻል የለበትም። ያለ ሰዋስዋዊ ስህተት እንፈጥራለን ማለት ነው። አንቺ ካልን ነሽ የሚለውን ማሰሪያ አንቀጽ መያዝ ሊኖርብን ነው ማለት ነው። ሌላኛው እሱ ሀብታም ነው። አያችሁ፣ እሱ ምንድነው? ሀብታም ነው። ሀብታም ነው። ምንድነው? ሀብታም ነው የመሆን ነው። አያችሁ፣ ሀብታም መሆኑን ነው የተናገረልን እሱ። እሱ ካልኩ የግድ ነው ማለት መቻል አለብኝ። እሱ ብዬ ናት ማለት አልችልም፣ ነሽ ማለት አልችልም፣ ነህ ማለት አልችልም፣ ነኝ ማለት አልችልም። ምክንያቱም ሰዋሰዋዊ ስህተት ይባላል እንዲህ አይነት ነገር። እና ለአረፍተ ነገር በጣም ወሳኝ የሆኑ ነገሮችን ነው እየተማማርን ያለነ፣ ከልባችሁ እንድትከታተሉ። እሺ፣ ሌላኛ እሷ ግሩም ናት። አያችሁ፣ የመሆን ነው። ግሩም ናት፣ ድንቅ ናት። ግሩም መሆኗን ነው እየተናገርን ያለ ነው። ስለዚህ እሷ ካልኩኝ ናት የሚለው የመሆን ግስ መሆን መቻል አለበት ማለት ነው። ሌላኛው ብዙ ተውላጠ ስሞችን ወይም ደግሞ ብዙ የመሆን ግሶችን ተጠቅመን ደግሞ እንዴት አረፍተ ነገር እንደምንመሰረት እናያለን። እኛ ምርጥ ነን። አያችሁ፣ ማን? እኛ። ስለዚህ እኛ የሚለው ብዙ ተውላጠ ስም ነው። ነን የሚለን ደግሞ ብዛትን የሚገልጽ የመሆን ግስ ነው። እኛ ካልን ነን ማለት መቻል አለብን። ናችሁ፣ ናቸው አንችልም። ስለዚህ ማስተዋል መጠንቀቅ ያለብን ከዚህ ላይ ነው። ሰዋስው ነው ዋናው፣ ሰዋስዋዊ ስህተት እንዳይፈጠርብን ማለት ነው። ስለዚህ እኛ ምርጥ ነን። እናንተ ጎበዞች ናችሁ። እናንተ እናንተ ካልኩኝ ምንጊዜም ቢሆን ናችሁ ማለት አለብኝ የመሆንን ነገር ልገልጽ ከፈለኩኝ። እሺ፣ እነሱ አስተማሪዎች ናቸው። እነሱ ካልኩ ደግሞ ምንጊዜም ቢሆን ናቸው ማለት አለብኝ። እነሱ አስተማሪዎች ናችሁ አይባልም፣ ናቸው። እነሱ ካልኩኝ የግድ ናቸው ከሚለው ጋር ነው የሚዛመደው ማለት ነው። የሚጣመረው ናቸው ከሚለው ነው ማለት ነው። ቤተሰቦቼ፣ በዛሬው ትምህርት መሰረታዊ የሆኑ ለአረፍተ ነገር አመሰራረት ወይም ደግሞ ከቃል ቀጥለን ከተለማመድንና ካጠነከርን በኋላ ቀጥታ የምንሄድበት መንገድ ወደ አረፍተ ነገር ምስረታ ነው። ስለዚህ ለእነሱ መነሻ የሚሆኑ ነጥቦችን ለማሳየት ሞክሬያለሁ ማለት ነው። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በቀጣይ በሌላ ቪዲዮ እስክንገናኝ መልካም ቆዩ። አዲስ የሆናችሁ ቤተሰቦች subscribe እንዲሁም ደግሞ like እያደረጋችሁ እንድታበረታቱን መጠየቅ እወዳለሁ። አመሰግናለሁኝ።